ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ለመጀመሪያ ጊዜ ይህንን ቻናል እየተመለከታችሁ ከሆነ እኔ ማርታ በቀለ እባላለሁ። በተለያዩ በልዩ ፍላጎት ባሉ ስራዎች ላይ ከ9 ዓመት በላይ ልምድ አለኝ። በዚህ በልዩ ፍላጎት ዙሪያ BZ Sign Language Service እንዲሁም ደግሞ Special Needs Center የተባለ የዚህ ድርጅት መስራችና ማናጀር ሆኜ እየሰራሁ እገኛለሁ። ስለ ልዩ ፍላጎት ስላላቸው ልጆች እንዲሁም ከእነዚህ ጋር የተያያዙ content ኦች እናዘጋጃለን። ለወላጆች እንዲሁም ደግሞ ለእናንተ ይሄ content የሚያስፈልግ ከሆነ subscribe እያደረጋችሁ share በማድረግ ወላጆችም ለእናንተም እንድትጠቀሙ እንጋብዛለን። ዛሬ የምናየው ሀሳብ behavioral therapy ወይም ደግሞ የባህሪ therapy የሚለውን ነው። እነዚህ አይነት therapy ዎች የሚያስፈልጉት ለ autistic ልጆች ብቻ ሳይሆን ከአእምሮ መታወክ ጋር በተያያዘ ሰዎች ይህንን therapy ያስፈልጋቸዋል። Behavioral therapy የምንለው ወይም የባህሪ therapy የምንለው እንደ umbrella ሆኖ የሚወሰድ ቃል ነው ማለት ነው። ይህንን ርዕስ ስናይ ምንድን ነው በዋናነት እኛ ትኩረት አድርገን ዛሬ የምንነጋገረው autistic ወይም ኦቲዝም ለሆኑ ልጆች የሚያስፈልገውን ነው ማለት ነው። ከዚህ ጋር ተያይዞ አንዳንድ ልጆችም ከባህሪ ጋር ተያይዞ ይሄ ሕክምና ይሰጣቸዋል ማለት ነው። ስለዚህ ዛሬ ደግሞ የበለጠ ትኩረት አድርገን የምናየው በኦቲዝም ልጆች ላይ ነው ማለት ነው። ምንድን ነው behavioral therapy ወይም ደግሞ የባህሪ therapy ለምን ያስፈልጋቸዋል? እነዚህ ልጆች ለምን ያስፈልጋቸዋል ስንል ያው የማንፈልገውን ወይም ደግሞ በጣም ከሌሎች ልጆች ወጣ ብሎ የሚታዩ ባህሪዎችን ለማስተካከል ወይም ወደምንፈልገው ለመቀነስም ለመጨመርም ትኩረት ተደርጎ ወይም ደግሞ ዓላማ ተደርጎ የሚሰራ ስራ ነው ማለት ነው። ስለዚህ አብራችሁን ደግሞ እስከ መጨረሻ ድረስ እንድትከታተሉ እንጋብዛለን። በኦቲዝም በጣም ከፍተኛ የሆነ ጥቅም ሊሰጥ የሚችል ወይም ደግሞ ABA ይባላል። ABA ማለት ምንድን ነው? Applied behavioral therapy ነው የሚባለው። ይሄ ማለት በብዛት ኦቲዝም ያላቸው ልጆች ላይ research ተደርጎ ወይም ደግሞ እንደዚህ አይነት analysis ተሰርቶ በየጊዜው የባህሪ መሻሻል እንዲያመጡ የሚደረግ ነገር ነው ማለት ነው። እና በውጭ ያሉ በአሜሪካን ሀገር ላይ CDC እንዳወጣው መረጃ በብዛት ይሄ ነገር በጣም አስፈላጊ እንደሆነ እና ለ autistic ለሆኑ ልጆች በጣም ጠቃሚ እንደሆነ በመረጃ በተደጋጋሚ ይህንን መረጃ እያወጣ ነው። CDC ብቻ ሳይሆን ደግሞ በአሜሪካን ውስጥ ያለ የጤና institution ም በተመሳሳይ መልኩ ይህንን መረጃ አውጥቷል ማለት ነው። ስለዚህ እንደኛ ሀገር ደግሞ ይህንን ነገር እንዴት ነው መጠቀም ያለብን ወይም ደግሞ የነዚህ የባህሪ therapy መርሆች ምንድን ናቸው የሚለው ብዙ መርሆች አሉ፣ ወይም ደግሞ የተለያዩ መንገዶች አሉ የሚሰጥበት። ከነዛ ውስጥ ያሉትን አምስቱን አብረን እንመለከታለን ማለት ነው። ከአምስቱ ውስጥ የመጀመሪያው የምንመለከተው ምንድን ነው? ማጠናከሪያ ወይም ደግሞ reinforcement ይባላል። ይሄ ማጠናከሪያ የምንለው ነገር እንዴት ነው የምንጠቀመው? አንድ ልጅ በተለይ autistics የሆነ ልጅ ለማስተማር በምናስቀምጥበት ጊዜ ያንን ልጅ positive እና negative መንገድ አለው። አንደኛው ምንድነው? ይህን ልጅ ማበረታታት፣ የተለያዩ ነገሮችን በመጠቀም አንድ ተግባር በምንሰጠው ጊዜ ይሄ ልጅ ያንን ስልጠና በሚወስድበት ሰዓት ጥሩ የሚሰራ ከሆነ የተለያዩ sticker ኦች ወይም ደግሞ ቀለል ያሉ ልጆች ሊደሰቱበት የሚችሉ ነገር በማድረግ ማበረታታት፣ የበለጠ እንዲሰራ ማድረግ። ይሄ የማጠናከሪያው ሁለት መንገዶች አሉ፣ አወንታዊና አሉታዊ። አወንታዊ ወይም ደግሞ positive የሆኑ መንገዶች የምንላቸው ጎሽ ብለን ማበረታታት ወይም ጎበዝ፣ አንደኛ ነህ፣ አንበሳ ምናምን እያለ የተለያዩ ማሞገሻ ቃላቶችን በመጠቀም የበለጠ እንዲሰሩ የምናደርግበት መንገድ ነው። ሌላው ደግሞ ሁለተኛው ደግሞ negative reinforcement ወይም ደግሞ አሉታዊ ማጠናከሪያ የምንለው ደግሞ አንዳንድ ጊዜ የምንሰጣቸውን ስራ በሚፈለገው መንገድ የማይሰሩ ከሆነ ድምፃችንን ቀየር አድርገን በጣም እየጮኸን ምናምን ሳይሆን ቀስ ብለን ለምን ብለን ከፍ አድርገን ያንን ስራ እንዲሰራ ትክክል እንዳልሆነ የምንነግረው መንገድ እና የምናበረታታው መንገድ ነው። ሌላ ሁለተኛ የምንወስደው መንገድ punishment ነው። Punishment ብለን ወይም ደግሞ ቅጣት የምንለው ከባባድ ቅጣቶችን ሳይሆን ለልጆቹ ያስፈልጋል ወይም ደግሞ የሰሩት ስራ ስህተት መሆኑን እንዲረዱ የምናደርግበት መንገድ ነው። እሱም ሁለት አይነት አሉታዊና አዎንታዊ መንገዶች አሉ። የመጀመሪያው የምናየው positive የሆነውን ነው። Positive የሆነው ብለን የምንለው ምንድን ነው? መጀመሪያ የምንሰጠውን ስራ እየሰራ ወይም ደግሞ ያንን ስራ የማይሰራ ከሆነ ምን እናደርጋለን? ሰዓት በመጨመር ድጋሚ ያንን ስራ እንዲሰራ የተደረገበት ስላጠፋ መሆኑ እንዲረዳ የምናደርግበት መንገድ ነው። ሌላው ደግሞ negative መንገድ ወይም ደግሞ ምናልባት ልጆቹ ያው screen time ብዙ ጊዜ አይፈቀድም፣ ግን ምንድነው ልጆች እንዲጫወቱ የሞባይል እንዲጫወቱ የተለያየ iPad ምናምን ልንሰጣቸው እንችላለን። ያንን ሰዓት መቀነስ፣ እንዳይጠቀሙ ማድረግ ወይም ደግሞ የሚወዱት አሻንጉሊት ወይ የሆነ የሚወዱት ነገር ካለ ያንን ነገር በመከልከል ስህተት እንደሰሩ ማድረግ ነው። ያው ይሄ ቀላል ላይሆን ይችላል፣ ሊቆጡ ይችላሉ፣ ሊያለቅሱ ይችላሉ። ግን በጣም በኃይል መንገድ ሳይሆን እነሱ በሚረዱበት መንገድ ይህንን ማድረግ ነው ማለት ነው። ሌላ ሶስተኛ የምናየው ደግሞ ምንድነው? Shaping ወይም ደግሞ ቅርጽ ማስያዝ ወይም ደግሞ እኛ በምንፈልገው መንገድ ልጆችን መምራት ነው። ያንን የምናደርገው እንዴት ነው? እሱም ሁለት አይነት መንገድ አለ። አንደኛው positive መንገድ የምንለው ምንድን ነው? Negative የምንለው ምንድን ነው የሚለው ነው። አሁን እሱን በምናደርግበት ጊዜ፣ shaping በምናደርግበት ጊዜ ለምሳሌ የምንሰጣቸው ቃላቶች ሊኖሩ ይችላሉ። እንደኛ አማርኛ ቃል ከሆነ የምናስተምረው ወይ ደህና ነው ወይ ለማለት ከሆነ በአንድ ጊዜ ደህና የሚለውን ቃል ላይናገር ይችላል ማለት ነው። ቀስ ብለን ሶስቱን ቃላት ቀስ በቀስ እንዲናገር ማድረግ ነው። ያ ማለት እኛ በምንፈልገው መንገድ ቅርጽ ልጁ እንዲሄድልን ማድረግ ማለት ነው። ይህም አንደኛው behavioral therapy ነው፣ ወይም ልጁ በምንፈልገው ባህሪ እንዲሄድ የሚያደርግልን ነው። አራተኛው modeling ነው። Modeling ማለት ምንድን ነው? ይህን የምንከተልበት መንገድ ብዙ ጊዜ የተለመደ ሊሆን ይችላል። ልጆች ሊኖሩ ይችላሉ። ከምናስተምረው ልጅ ሌላ ሌሎች ልጆች ሊኖሩ ይችላሉ። በምሳሌነት እንዲያይ ማለት ነው። ለምሳሌ ሰላምታ አሰጣጣችን ሊሆን ይችላል። ወይም ደግሞ እንዲያደርግ የምንፈልገውን ነገር አይቶ እንዲረዳና ደግሞ እሱን እንዲያደርግ የምናደርግበት መንገድ ነው ማለት ነው። ስለዚህ ሰላምታ ሊሆን፣ ልጁን መጨበጥ ሊሆን ይችላል፣ ወይ ደግሞ የሆነ ነገር ማቀበል ሊሆን ይችላል። ያንን የሚያየውን ነገር እንደገና ልጁ ኮፒ አድርጎ እንዲሰራ የምናደርግበት መንገድ ነው። ስለዚህ ይህንን modeling ብለን እንወስዳለን። የመጨረሻውና አምስተኛው task analysis ነው የምንለው። Task analysis ወይም ደግሞ ትንተና ተግባር የምንለው ምንድን ነው? ለምሳሌ ለልጆቻችን የምንሰጣቸው የተለያዩ ስልጠናዎች አሉ ማለት ነው። ከዛ ስልጠና ውስጥ life skill ሊሆን ይችላል፣ የተለያዩ ስልጠናዎች ሊሆን ይችላል። እነዚህ ስልጠናዎች ራሱ ከባህሪ therapy ጋር አብረው የሚሄዱ ናቸው። ለምሳሌ ልጁ እጁን እንዲታጠብ ከሆነ የምንፈልገው እጅ ለመታጠብ የሚፈልጉ step ኦች አሉ አይደለ? ስለዚህ ያንን step ኦች ምንድነው? የመጀመሪያ ልጁ እጅ ለመታጠብ ምን ማለት አለበት? ቧንቧ መክፈት አለበት። ከዛ ደግሞ ሳሙና መቀባት አለበት፣ እጁን ማሸት አለበት። ከታጠበ በኋላ ደግሞ ራሱ በጨርቅ ሊያደርቅ ይችላል፣ ወይም ደግሞ እንዳለን ልምድ ሊያደርግ ይችላል። ስለዚህ እነዚህን ደረጃዎች እንዲጠብቅልን ምንድነው ቀስ በቀስ የመጀመሪያ የምናስተምረው ቧንቧ መክፈት እንዴት እንዳለበት ነው። ከዛ በኋላ እንዴት አድርጎ ሳሙና እንደሚያደርግና እጁን እንዴት ማሸት እንዳለበት እነዚህ ነገሮች እናሳየዋለን። ስለዚህ ይሄ ምንድነው task analysis ማለት ይሄ ነው ማለት ነው። ስለዚህ ይህን ተግባር በሚያደርግበት ቦታ በደንብ እንዲያስታውስልን ፎቶዎችን ደርድረን ሊሆን ይችላል። ወይም ያንን ተግባር ሊረዳ በሚችለው መንገድ እነዚህን ስራዎች ተደጋጋሚ እንዲያደርግ እናደርጋለን። ሌላው ምንድነው ልነግራችሁ የምፈልገው ይሄ አምስት ብቻ አይደለም፣ ሌሎችም ብዙ የሆኑ የባህሪ therapy መንገዶች አሉ። ስለዚህ ሁላችሁም ወላጆች ይህንን ተግባር ቢያንስ እንኳን እነዚህ አምስቱን ነገሮች በማድረግ በእነዚህ ልጆች ላይ የባህሪ therapy መስራት ይቻላል። እንዲሁም ደግሞ ወላጆች ብቻ ሳትሆኑ ሌሎችም ከነዚህ ልጆች ጋር የምታሳልፉ ይህንን ነገር በማድረግ እንድትጠቀሙ ምክራችንን እንሰጣለን። በሌሎች ርዕሶች ደግሞ እስከምንገናኝ ባላችሁበት ደህና ቆዩ።